ማወሽ ግርማ ነኝ። አብራችን ቆዩ። ለ2020 የጃፓን ኦሎምፒክ ለማለፍ የማጣሪያ ጨዋታውን እያደረገ የሚገኘው የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን በጅቡቲ ከሶማሊያ አቻው ጋር ያደረገውን የመልስ ጨዋታ 1-0 ተሸንፏል። ምንም እንኳን ዛሬ ሽንፈት ቢያስተናግድም በድምር ውጤት 4-1 በማሸነፍ ብሔራዊ ቡድኑ ወደ ቀጣዩ ዙር ማለፍ ችሏል። በቀጣይም ከማሊ ብሔራዊ ቡድን ጋር በደርሶ መልስ የሚጫወት ሲሆን የመጀመሪያ ጨዋታውን በአዲስ አበባ የፊታችን መጋቢት ወር ላይ የሚያካሂድ ይሆናል። በደርሶ መልስ የሚያሸንፍ ከሆነ ለ2019 ከ23 ዓመት በታች የአፍሪካ ዋንጫ ለማለፍ ሶስተኛ ዙር ውድድር ለመግባት ያስችሏል። በሶስተኛው ዙር ድል ከቀናውም ግብጽ በምታሰናዳው የ23 ዓመት በታች የአፍሪካ ዋንጫ በቀጥታ ማለፉን ያረጋግጣል። በአፍሪካ ዋንጫው ምርጥ ሶስቱ ለጃፓኑ ኦሎምፒክ የሚያልፍ ይሆናል። ሀገርን ወክለን ወደ እስራኤል ተልከን አሯሯጭ ሆነን ተመለስን ያሉ አትሌቶች ቅሬታቸውን አሰምተዋል። የኢትዮጵያ አትሌቲክስ ፌዴሬሽን ቴክኒክ ኃላፊ አቶ ዱቤ ጅሎ ፌዴሬሽኑ የሚያውቀው ለውድድር መላካቸው ነው ሲሉ ምላሻቸውን ሰጥተዋል። እምነጽዮን ሙሴ ተጨማሪ አላት።
በእስራኤል ሀገር በተካሄደ የአትሌቲክስ ውድድር ላይ ሁለት አትሌቶች ኢትዮጵያን ወክለው ተሳትፈዋል። አትሌቶቹ የኢትዮጵያ አትሌቲክስ ፌዴሬሽን የላካቸው ሲሆን በውድድሩ ላይ የተሳተፉት በአሯሯጭነት ነው። አትሌቶቹ ደግሞ እኛ ወደ እስራኤል ሀገር ስንላክ ለአሯሯጭነት ሳይሆን ለውድድር እንደተላክን ነው የምናውቀው ይላሉ።
Hamboru deemnu har'a natti bilbilan, borumtii isaa deemnu har'a natti bilbilaniitiin dorgommiin Israa'el jedhana sababii maaliitiif jennaan
ወደ እስራኤል ሀገር እንዲሄድ ስደረግ በጣም በተቻኮለ ሁኔታ ነበር። እኔ የማውቀው እዚያ ሄጄ 5000 ሜትር ሀገር እንድወክል ነው። ሆኖም አሯሯጭ እንድሆን የተደረግኩት። ከዚህ ስንሄድ ይህ በፍጹም አልተነገረኝም።
Dorgommii wayii deemtu Israa'el nuun jedhani, dorgommichi immoo kan biyyaati jedhanii tasii nu oofani.
ወደ እስራኤል ሀገር ለውድድር ትሄዳላችሁ ተባልን፣ ሀገርን ወክላችሁ። እዛ ስንደርስ ግን የሀገር ውድድር አይደለም የሚል ተነገረን። እናም የመጣችሁት ለአሯሯጭነት ነው ተባልን።
እስራኤል አትሌቲክ ፌዴሬሽን የራሱ championship ነበረው። በዛ championship at least የኢትዮጵያን አትሌቶች ዳና በሰዓት ያላቸው አትሌቶች በሻምፒዮናችን ላይ ብትልኩልን ብሎ ፕሬዚደንታችን ያህል ጠየቁ። በዚህ መሰረት ጥሪ ላኩ። ጥሪው ልኮልን ሁለት አትሌቶች ከአንድ አሰልጣኝ ጋር መርጠን ላክነው። እዛ 5000 ሜትር ሁለቱንም 5000 ሜትር ነው ላክነው። እንግዲህ ያው እዛ ሄዶ ተወዳድረው እንደመጡ ነው። እኔም አሁን አዲስ ሆኖብኝ ነው እዛ ሲያቀርብ የነበረው። Pacemaker ነው ሆንኩት የሚል ነገር ነው የተናገረው። በመጀመሪያ ደረጃ ያለመሮጥም መብቱ ነው። በዛን ጊዜ እኔ የመጣሁት ሊሮጥ ነው መጣሁት እንጂ pacemaker ማድረግ አይደለም የመጣው ብሎ መተው ይችላል። ሁለተኛ አሰልጣኙ ደግሞ አዲስ ነው። ምናልባት አዲስ ስለሆነ ነው እንጂ ከአሰልጣኝ አንድ ጋር ነው ላክ ነው ለመከልከል የሚችል ነበር። ስለዚህ ምክንያቱም ለ pace አይደለም ሄደው ለውድድር ነው።
Yoo gaafannu achitti immoo peesii taanee wanti nu kaffalame tokko hin jiru.
አሯሯጭ ሆነንም ጨረስን። ሆኖም ግን ምንም አይነት ሽልማት አልተሰጠንም።
የሀገራቸው ውድድር ላይ ሽልማት የለውም። ሽልማት እንደሌለ invitation ነው የግብዣ አለ አይደለ? ፌዴሬሽን ከፌዴሬሽን የሚደረገው ውድድሮች ስለሆኑ የሽልማት ጉዳይ እኛም አናውቀውም፣ እነሱም ያዘጋጁት ነገር የለም እና ይሄ ነው የተፈጠረው። ልጁ international ውድድር የሮጠ ነው ከዚህ በፊትም እንደውም ባህሬን የነበረ ልጅ ነው። እኛ ራሳችን በኢትዮጵያ አትሌቲክ ፌዴሬሽን ተደራድረን ከ International Athletic Association ጋር በመገናኘት እዛ ባህሬን ችግር ፈጥሮበት ክስ መሰርተን ነው እዚያ ያመጣነው። ልጁ ጎበዝ በመሆኑን አይተንን ወደዛ ውጭ የላክ ነው። ያንን ደግሞ መሰረት አድርጎ ከፌዴሬሽን ጋር መነጋገር ነበረበት። እንደዚህ አይነት ውድድር ላይ ስህተት መፈጠር አልነበረበትም ብዬ ነው መልስ የምሰጠው።